ሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሀናን ዩቲዩብ ቤተሰቦች እንደምን ድናችሁ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? እኔ ያለው አልሐምዱሊላህ ከመዳም ኩሽና፣ ከመዳም ቤት፣ ከመዳም guest house አለሁላችሁ። ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? ሁሉ ቅምጥል ነው ወይ? አለሁላችሁ። እኔ ደህና ነኝ። በጣም ተጥፋፍተናል አውቃለሁ። ያው ምክንያቱን ነግሬያችኋለሁ። መጠፋበትን ምክንያት ዋይፋው ትንሽ በጣም አስቸጋሪ ስለሆነ ነው። በዛ ላይ ደግሞ አሁን ረመዳን እየደረሰ ነው። የኛ ዋናው አስከፊው ጊዜያችን እየደረሰ ነው። ያው ለእኛ ለሙስሊሞች ግን አልሐምዱሊላህ የረህመት ወር ነው፣ የመተዛዘን ወር ነው። ሁላችንም ወደ እምነታችን ጠንከር የምንልበት ወር መሆኑን ነው። ግን ያው አረብ ሀገር ላለ ሴቶች ደግሞ የድካምና በቃ ራሳችንን የምንፈትንበት ጊዜ ነው እና አልሐምዱሊላህ አላህ ለዚህ ላበቃን። እና እንዴት ናችሁ? ሁሉ ሰላም ነው ወይ? ሳምንታችሁ እንዴት ነበረ? የመዳም ቅመሞች እንዴት ናችሁ? ጠፍቻለሁ በጣም አውቃለሁ። ግን ያው እናንተም ደግሞ አናፍቃችሁ መሰለኝ አልፈለጋችሁኝም። እና ሁሉ ሰላም ነው ወይ? እኔ ያለሁላችሁ። ልብስ እየተኮስኩ ነው ዛሬ ማወራው እንግዲህ አንዳንዴ እንደዚህ free time በማገኝበት ሰዓት ወይም ሰዎቹ በማይኖሩበት ሰዓት እንደዚህ ቪዲዮዎችን ሰራለሁ ማለት ነው። ዛሬ ትንሽ ማውራት የፈለግኩት ስለ ብሩክና ስለ ሀይሚ ነው። እና ሀይሚና ብሩክ ያው እንግዲህ እንደምታዩት ማለት እኔ እንደማስበው ከሆነ ሁለቱ ላይ ፍቅር ያለ ይመስለኛል። የሆነ አይነታቸውን አሀለታቸውን ሳየው ምናምን ነገር ሁለታቸው ላይ የሆነ የፍቅር ምልክት አለ፣ ግን መናገር የፈለጉ አይመስለኝም፣ ማውራት የፈለጉ አይመስለኝም። እሷም ጋር የሆነ ነገር አለ፣ እሱም ጋር የሆነ ነገር አለ። ግን ብነግረው ወይም ብነግራት አጣታለሁ የሚለው ነገር አለ መሰለኝ እና ዝምታ ውስጥ ናለት ያሉት። እና ባለፈው ያው ብሩክ ዱባይ በሄደበት ሰዓት ላይ የሀይሚን feeling አይተናል። ሁላችንም አዝነን ነበር፣ ደብሮን ነበረ። ያው እኔም በነገራችን ላይ እንደ ማንኛውም ተመልካች ነው እዚህ ቁጭ ብዬ የማየው፣ ልክ እንደናንተ እንዴት ገቡ፣ የት ደረሱ፣ ምን እያደረጉ ነው የሚለውን ነገር እንደናንተ እኩል ነው እኔም ቁጭ ብዬ የማየው እና በጣም አዝኜ ነበረ። ቪዲዮን ተለቆ ሳየው በጣም አዝኜ ነበር። ሀይሚ እንደዛ መሆኗ በእርግጥ አልጠበቅኩም ነበረ፣ ግን በጣም አሳዝናኛለች። በጣም ነው የምር የከፋኝ። አንዳንዴ ሴት ልጅ ስትሆኑ feeling ኡ ይገባችኋል ማለት ነውና እና ለምን ማለት የሆነ ነገር ቢያደርጉ ደስ ይለኛል። እኔ በነገራችን ላይ የሆነ ነገር ላይ ደርሰው የሆነ ነገር አድርገው ማየት ያስደስተኛል። ብሩኬ በነገራችን ላይ አንድ ሰፈር ልጆች ነን ከብሩክ ጋር፣ አንድ ሰፈር ነው ተወልደን ያደግነው። በቃ አንድ መታጠፊያ ብቻ ነው የሚለየን በነገራችን ላይ ከብሩክ ጋር። እና ይመስለኛል ብሩክን በ2 አመት ወይ በ3 አመት እበልጠዋለሁ። ታላቁ ነኝ ማለት ነው። ግን ብሩክ ልጅ አይመስልም በነገራችን ላይ፣ ከምታስቡት በላይ በጣም ልጅ ነው ብሩኬ። ቁመቱ፣ ሰውነቱ ምናምን የዘንድሮ ልጆች ታውቃላችሁ፣ በጣም ነው ቶሎ ነው የሚሄዱትኝ። ከኔ ከታናሽ ወንድም ጋር እኩያ ናቸው። አብረው ነው ሲማሩም የነበረው። እና ምላችሁ ፈልጌ ነው፣ አንዳንዴ ልጅነትም ተጽዕኖ አለው። በነገራችን ላይ ልጅነት ከምታስቡት በላይ ተጽዕኖ አለው። ለነገሮች መወሰን ይከብዳል ልጅ ስትሆኑ። አንዳንዴ የሆነ በደንብ ካልበሰላችሁ ከባድ ነው። በእርግጥ ብሩኬ በአስተሳሰብ በጣም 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 ትልቅ ሰው ነው። ለቤተሰቡ የሚያስበውን ነገር ስታዩ፣ ለእናቱ የሚያስበውን ነገር ስታዩ ከአቅሙ በላይ ነው። ልክ እንደ ትልቅ ልጅ ነው የሚያስበው እና በአስተሳሰብ በእንደዚህ አይነት ደረጃ ግን አሁን ለፍቅር ምናምን የሚፈራ አይነት ሰው ነው። በቃ ማለት አንዳንዴ ሞክራችሁ የማታውቁት ነገር ወይም አይታችሁት የማታውቁት ነገር ሲሆን በነገራችን ላይ በጣም ነው የምትፈሩት። በጣም ያስፈራል። እና መሞከሩን የፈራው ይመስለኛል ብሩኬ። እና ደግሞ ጓደኛውም ስለነበረች ሚስጥረኛውም ስለነበረች ምናልባት ዛሬ ላይ ይሄ ያለውን የፍቅር ስሜት፣ በነገራችን ላይ እኔ ያሰብኩትን ነው ዛሬ እያወራሁ ያለሁት ነው እያልኩ ሳይሆን ያሰብኩትን ነው እያወራሁት ያለሁት። እና ምን ፈልጌ ነው፣ የሆነ በቃ ሁለቱ ፍቅረኛሞች ሆነው የልባቸውን አውርተው ምናምን ነገር አብረው ቢሆኑ በጣም ነው ደስ የሚለኝ። በጣም ደስ ይለኛል ከምታስቡት በላይ። ምክንያቱም ሁለቱም በቃ የተመጣጠኑ ናቸው። እሷ ማስተዋይ ሴት ናት፣ በጣም የዋህ ሴት ናት፣ ቆንጆ ናት። በዛ ላይ በጣም ነው የምትጨነቅለት፣ በጣም ነው የምታስብለት እና አብረው ቢሆኑ ለእኔ በጣም ደስ ይለኛል። እና ይሄንን ቪዲዮ ሀይሚም ወይም ብሩክ የምታዩት ከሆነ ሀናን አብራችሁ እንድትሆኑ ትፈልጋለች። የሆነ አሪፍ ነገር እንዲኖራችሁ ትፈልጋለች። እናንተም በጓደኝነት ብቻ ሳይሆን በ couple mood ማየት ትፈልጋለች። የትኛውም የመዳም ቅመም የምትፈልገውን ነገር እኔም እህታችሁ እፈልጋለሁ እና ብታስቡበት ጥሩ ነው ብዬ አስባለሁኝ።
አሁን ላይ ሀይሚ ያለችበት ሁኔታ ሁላችሁ ማየታለች። ያው እሱ የትም እንዲሄድ አትፈልግም፣ ከጎኗ እንዲርቅ አትፈልግም። እና ብሩክዬ አስብበት እስቲ በደንብ የሆነ ነገር ቁጭ ብለህ፣ ምክንያቱም አንዳንዴ እኛ ሰዎች ሁሉም ነገር የሚገባን ከረፈደ በኋላ ነው። እና አንዳንዴ በህይወታችን ማርፈድ በጣም ትልቅ ነገር ያስከፍለናል፣ ዋጋ ያስከፍለናል። እና ከመርፈዱ በፊት ብታስብበት ቆንጆ ነው ብዬ አስባለሁ። አንዴ ከሄደች በኋላ፣ አንዲት ወፍ አንዴ ከበረረች በኋላ ለመያዝ ከባድ ነው። እና ዛሬ ላይ አሁን ላይ ከቤቷ ከጎጆዋ ሳትወጣ መናገር ወይም ደግሞ የልብን ማውጣት ጥሩ ነው ብዬ አስባለሁ፣ እንደኔ ማለት ነው። እናንተ ምን ታስባላችሁ ቤተሰቦች? ሀሳባችሁን comment ላይ አስቀምጡልኝ። እና ደግሞ ቪዲዮን ደግሞ እስከ መጨረሻው ድረስ በማየት አዲስ የሆናችሁ ለቤቱ subscribe እያደረጋችሁ፣ share እያደረጋችሁ፣ copy link እያደረጋችሁልኝ፣ like እያደረጋችሁልኝ። نعم ሂጂላት ቅድስት። ያው እንግዲህ ጓደኞቼ ስላሉ ከጓደኞቼ ጋር እንደዚህ እያወራው ምናምን ነገር ነው ቪዲዮ የምሰራው በብዛት። እና አንዳንዴ የማዳም ቤት ቅመም የማዳም ቤት ስትሰሩ ሁሉም ነገር አይመቻችላችሁ ማለት እርግጠኛ ነኝ ማዳም ቤት እየሰራ ተመቻችቶለት እንደ እኔ እንደውም እንደዚህ ቪዲዮ የሚቀርጽ ያለ ሰው አይመስለኝም፣ እኔ እንደማስበው ከሆነ ማለት ነው። እኔ እኮ የምር ስንቴ እየተጠራሁ፣ ስንቴ cut እያረኩኝ፣ ስንቴ edit እያረኩኝ እንደምሰራ ብታውቁ ትስቃላችሁ። አንዳንዴ እንደውም ዝም ብዬ ነው በቃ ግጥም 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 ማድረግ የም post ተው ማለት ነው፣ ለ editing ጊዜ ስለሌለኝ። እና ምን ላችሁ ፈልጌ ነው፣ እስቲ ስንቶቻችሁ ናችሁ ሀይሚና ብሩክ አንድ ላይ እንዲሆኑ የምትፈልጉ? ስንቶቻችሁ ናችሁ? እኔ አንደኛዋ ነኝ በነገራችን ላይ። Even አይደለም እዚህ መጥቼ እዛ እንኳን እያለሁ አብረው እንዲሆኑ ፈልግ ነበር። የሆነ በቃ አንድ ላይ ሳያቸው ምናምን ነገር የሆነ እንደዚህ ስታያቸው የሚያምሩ ጥንዶች የሉ፣ እንደዚህ አይነት ናቸው። እና የምር ደስ ይለኝ ነበረ አብረው ቢሆኑ። እና የሚገርማችሁ ግን እንደ ቀልድ ማለት ነው እዚህ ከመጣሁ 10 ወር ነኝ ድፍን ማለት ነው። ድፍን 10 ወር ነኝ። አላሁ አክበር አጃይብ ነው። አሁን አመት ይሞላኛል ከ2 ወር በኋላ። አሁን ማን ያምናል? አሁን ወላሂ ትላንት ነው የሚመስለኝ ነው፣ ትላንት የመጣው ነው እንጂ የቆየው ሁላ አይመስለኝም። የሚገርማችሁ እና ምን ላችሁ ፈልጌ ነው፣ ዛሬ ዋነኛው መልእክቴ ለብሩክና ለሀይሚ ነው። እና ሁላችሁም ለእነሱ share በማድረግ ቪዲዮን እንዲደርስላቸው አድርጉ please please ቤተሰብ። እና ብሩክና ሀይሚም ይህን ቪዲዮ ካያችሁ share አድርጉልኝ። ቤተሰቦቻችን ደግሞ እስከ ዛሬ ደግፋችሁኛል። ከዚህም በላይ ብዙ ነገር ጠብቃለሁ ከእናንተ። ለቤቱ አዲስ የሆናችሁ የመዳም ቅመሞች ካላችሁ ቤቱን subscribe በማድረግ፣ like በማድረግ፣ ለጓደኞቻችሁ የዋትሳፕ group ካላችሁ፣ የኢሞ group ካላችሁ ደግሞ share እያደረጋችሁ እዛ ላይ፣ በብዛት ደግሞ የሀገሮቼ ልጆች በሰው ሀገርም ያላችሁ እዛውም ያላችሁ share አድርጉልኝ፣ subscribe አድርጉልኝ። ከዚህ የበለጠ ከእናንተ ጠብቃለሁ እኔ ከዚህ የበለጠ። እና አዲስ የመጣችሁ የመዳም ቅመሞች እንዴት አገኛችሁት? አረብ ሀገር እንዳሰባችሁት ነው ወይ? እንደጠበቃችሁት ነው ወይ? እንዴት ነው? ያው አንዳንዴ ስትመጡ የጠበቃችሁትና የሚሆነው ምንም የሚገናኝ ነገር ስለሌለው ማለት ነው በብዛት። አሁን ለምሳሌ እኔ ስመጣ የሚገርማችሁ የሆነ ነገር በገር ይሆናል ብዬ አላሰብኩም። የሆነ በቃ አካብጄ ነበር በጣም ያሰብኩት ማለት ነው። ሁላችንም ስንመጣ በነገራችን ላይ እንትን ብለን መምጣት አለብን፣ ዝግጁ ሆነን መምጣት አለብን። ለሚያጋጥመን ለየትኛውም ነገር ዝግጁ ሆኖ መምጣት፣ ለጥሩም ለመጥፎም ለየትኛውም። ግን በብዛት እኛ ሰዎች ስንሆን የተደላደለ የተመቻቸ ነገርን ነው ጠብቀን የምንመጣው እና ያሰብነውና የምናየው ሳይገጣጠም ሲቀር በጣም እናዝናለን፣ በጣም ይደብረናል ምናምን ነገር። አሁን አንዳንዱ እውነት ነው ፎቶ ለመነሳት የሚመጣ ሰው እንዳለ ታምናላችሁ? ግን ፎቶ ለመነሳት ብሎ የሚመጣ ሰው አለ። እዚህ በቃ የተለያየ ቆንጆ ቆንጆ ሰልፎች ለመነሳት ምናምን ነገር፣ ቆንጆ ልብስ ለብሶ ምናምን ነገር፣ ግን እዚህ ሲመጣ ስልኩ ራሱ አይኖርም፣ ፎቶ ማነሻው አይደለም ፎቶ ልትነሱ ማለት ነው። እና ይገርመኛል አንዳንዴ። እና ስንመጣ አሁን ለአዲስ ሰዎች ምን ላለው መሰላችሁ፣ ወደ አረብ ሀገር የምትመጡ ለመምጣት ያሰባችሁ ሰዎች ካላችሁ ጥሩን ብቻ ሳይሆን መጥፎውን ነገርም አስበን መምጣት አለብን። ልባችንን አሳምነን ነው ጥሩን ብቻ ሳይሆን መጥፎም ነገር እንደሚያጋጥመን አስበን ነው መሆን ያለበት። ጥሩ ጥሩን ማለት ጥሩ ጥሩ ነገር ማሰብ እኮ ጥሩ ነው፣ የሚወደድ ነገር ነው። ግን አንዳንዴ ለሁሉም ነገር ራሳችንን ዝግጁ ስናደርግ ጥሩ ነው ብዬ አስባለሁ። ለእኔ ማለት እንደኔ ሳስበው እና እኔ ለዛ ነው ያልከበደኝም ብዬ አስባለሁኝ። ለሁሉም ነገር ዝግጁ ሆኜ ስመጣ አላህ ደግሞ ያው ቆንጆ ቤት ነው ያጋጠመኝ። ያው የእነሱን ባህሪ ደግሞ ጠንቅቃችሁ አብዛኞቹ የመዳም ቅመሞች ታውቃላችሁ። አንዴ ሰው ናቸው ሲባሉ እንደዛ ይቀያየራሉ። ግን እንግዲህ በአመላቸው በሙዳቸው ሲደሰቱ ትስቃላችሁ፣ ሲከፋቸውም እናንተም ይከፋችኋል፣ ሲኮሳተሩ እናንተም ትኮሳተራላችሁ። በቃ ሁሉም በሄደበት፣ ምክንያቱም እዚህ የመጣንበትን አላማችንን መርሳት የለብንም። ከምንም በላይ እነዛ ጥለናቸው የመጣን ቤተሰቦች እንደምንም ብለው የላኩንን ቤተሰቦች ማስታወስ አለብን። ገብቷችኋል? እዛ ደግሞ ጥለን የመጣነው ልጅ ይኖራል፣ ቤተሰብ ይኖራል፣ ስንት ነገር አለና ያሳለፍነው ህይወትንም አይተን መሆን አለበት። አንዳንዱ ያው ቤተሰብ ተበድሮ ይልክና ግድ የለሽ ስራው ሲከብደው ምናምን ነገር ለቃ መሄድ ይወስናል። አንዳንዴ የቤተሰብ ነገር ሊያጠነክረን ይገባል። ቤተሰብ ያሳለፈውን መንገድ እያሰብን ልንጠነክር ይገባል። ትንሽ ዱላ በበረታብን ወይም ጫና በበረታብን ቁጥር ጥለን የምንፈረጥጥ ከሆነ ጥሩ አይደለም ነው ብዬ የማስበው እንደኔ። ማለት አንዳንድ ሲቹዌሽኖች ይገጥማችኋል። ለቃችሁ እንድትወጡ የሚያደርጋችሁ ሲቹዌሽኖች፣ በጣም ተስፋ የሚያስቆርጡ ብዙ ነገራቶች ሊያጋጥማችሁ ይችላል፣ ሊደርስባችሁ ይችላል። ግን ሁላችንም ደግሞ የሆነ survive የምናደርግ ሰዎች መሆን አለብን። ነገራቶችን ማለፍ የምንችል ጠንካራ የሆነ ሰው መሆን አለብን። በብዛት ሴቶች፣ ወንዶቾች እንደውም ትንሽ ይሻላሉ ከኛ በተሻለ ነገራቶችን መቋቋም ትንሽ ይሻላሉ። ሴቶች ግን ትንሽ ነገር ነው የሚያሸንፈን በፍቅርም በስራም ማለት ነው። እና ምን ልላችሁ ፈልጌ ነው፣ ጠንካራ መሆን አለብን። በጣም በቃ እንዴት ልበላችሁ መጀገን አለብን። ከምንም በላይ ደግሞ ትተነው የመጣነውን ነገር ነው ማሰብ ያለብን። ያው ትምህርት አደረግኩት፣ ያው መማማር ጥሩ ነው ብዬ ስለማስብ ነው አንዳንዴ። እና ምን ለማለት ፈልጌ ነው፣ አሁን ለአዲስ ሰዎች በነገራችን ላይ በጣም ከባዱ ጊዜ ነው የረመዳን ሰዓት። ሁሉም family የቤተሰብ ምናምን ነገር የሚሰበሰብበት ነው። ሙሉ ቤተሰብ ይመጣል ወይ ወደ እናንተ ቤት ወይ ደግሞ እናንተ ትሄዳላችሁ። የዛን ሰዓት ላይ ስራ በጣም ሊበዛ ይችላል በጣም። እና የዛን ሰዓት ስራው ሊከብድ ይችላል። እንቅልፍ ሳትተኙ ልታድሩ ትችላላችሁ። አንዳንድ ቤቶች እንደው አላህን ከፈሩ ነው እንጂ አንዳንድ ቤቶች አሉ አላህን የማይፈሩ፣ በጣም ጥግረራ የበዛበት ቦታ አለ። እኔም ገና አላየሁትም፣ ኢንሻአላህ ምናየው ይሆናል። ግን አላህ ደግሞ ከጾሙም ጋር ከምኑም ጋር ሰበሩን ሁሉን ነገሩን ይሰጠናል። አላህ ደግሞ እሱ ምን ይቸረዋል ብላችኋል እና አብሽሩ ለማለት ፈልጌ ነው። ከምንም ነገር በላይ ጾማችሁን እየጾማችሁ ከቻላችሁ ሰላታችሁን እየሰገዳችሁ ዱዓ እያረጋችሁ አላህ ብርታቱን እንዲሰጣችሁ፣ አላህ ጥንካሬውን እንዲሰጣችሁና ደግሞ የሁለታችሁንም የኦርቶዶክሱም የእኛም የሙስሊሞች ጾም ያው የአንድ ሳምንት ልዩነት ነው ያለው። እና ሁለታችሁም ያው በብዛት ሙስሊምና ክርስቲያን ሆናችሁ የምትሰሩበት ቤት ካላችሁ አይከብዳችሁ። ምክንያቱም ሁለታችሁ የምትጾሙ ከሆነ ያው ስራው ምናልባት አንዳንዴ ሊያደክማችሁ ይችላል። ከአቅማችሁ በላይ ከሆነ ካልበላችሁ ደግሞ ሊያደክማችሁ ይችላል። እና ደግሞ በደንብ ስዑራችሁ ምናምን ነገር በደንብ መብላት፣ ዋነኛው ነገር በደንብ መብላት፣ ጁስ ነገሮችን በደንብ መውሰድ። ምግብ ደግሞ አትፍሩ። ምግብ አትፍሩ ስትበሉ። አሁን አብዛኛው እኔ የታዘብኩት አብዛኛው ኢትዮጵያውያን እዚህም ያሉ አሉ፣ ሌላም ቦታ ሲሄድ የሚያጋጥሙ ምግብ ለመብላት በጣም ይፈራሉ። ካሜራ ሲያዩ፣ የሆነ ነገር ሲያዩ ምግብ ለመብላት ወላሂ ይፈራሉ። እኔ መብላት ካለብኝ ካሜራ አለ kitchen ኣችን፣ አሁን ለምሳሌ የኛ kitchen እና መብላት ካለብኝ በቀን አምስቴ ስድስቴ እበላለሁ፣ መብላት ካስፈለገኝ ማለት ነው ብላችሁ። እና ለመብላት አትፍሩ ጓደኞቼ፣ ቤተሰቦቼ እንዳትፈሩ። በላችሁም ስትበሉም ያው ነው፣ ባትበሉም ያው ነው። በላችሁ የሚባለው ነገር አይቀርም። ስለዚህ ስትበሉ ደግሞ በላችሁ ከተባላችሁ ደግሞ መብላት ነው። ገብቷችኋል? ካልደፈረሰ አይጠራም። ብሉ፣ ወላሂ ምሬ ነው። ሌላ ደግሞ አሁን ለምሳሌ ወደ ውጭ ይዘዋችሁ ሲወጡ ምናምን።